እነ ትራቪስም በፍርሃት ውስጥ ሆነው መልስ አልመልስለት ይላሉ። በዚህ ሰዓትም ፖሊሱ መሳሪያ በማውጣት እያስፈራራቸው ደጋግሞ የኋላውን ዕቃ መጫኛ ከፍተውት እንደነበር ይጠይቃቸዋል። ታሪካችን ሲጀምር በበረሃማው ኮሎራዶ ገጠራማ ስፍራ ትራቪስ እና ሃሪሰን የተባሉ የ10 ዓመት ዕድሜ ያላቸው ሁለት ልጆች ከቤታቸው በድብቅ በመውጣት በሳራማው ስፍራ ላይ ሲጓዙ ያሳየናል። ትራቪስ እና ሃሪሰንም የልጅ ጨዋታ እየተጫወቱ ሳያስቡት ረጅም መንገድ በእግራቸው ከተጓዙ በኋላ ከአንድ ስፍራ ሲደርሱ በድንገት አንዲት የፖሊስ መኪና ቆማ ያገኙና እጅግ ተገርመው ተደብቀው ጥቂት ወደ መኪናዋ ሲመለከቱ ከቆዩ በኋላ ወደ መኪናዋ የሚመጣ ሰው ባለማየታቸው ቀስ ብለው ወደ መኪናዋ ጋር ይጠጋሉ። ከዛም በኋላ የመኪናዋን በር እየተዘዋወሩ ለመክፈት ሲሞክሩ በሹፌር በኩል ያለው በር ክፍት ሆኖ ያገኙትና ትራቪስ ሮጦ ወደ መኪናው ከገባ በኋላ ሃሪሰንን ወደ መኪናው እንዲገባ ቢጋብዘውም ሃሪሰን ግን በመኪናዋ ኮፈን ላይ አንዲት የቢራ ጠርሙስ በመመልከቱ አንድ ሰው እንዳለ በማሰብ ስለፈራ ወደ መኪናው ስለመግባት ያመነታል። ጥቂት ቆይቶም ሃሪሰን የትራቪስን ጉትጎታ ስላልቻለው በጋቢና በተሳፋሪ በኩል ወደ መኪናው ይገባል። በመኪና ውስጥም ሆነው የፖሊስ መኪና እየነዱ እንደሆነ እያስመሰሉ እየተጫወቱ ጥቂት ከቆዩ በኋላ ትራቪስ በጨዋታ መሃል እጁን ሲያወናጭፍ በሹፌር በኩል ያለውን የፀሐይ መከላከያን ስለመታው በፀሐይ መከላከያ ውስጥ ተደብቆ የነበረው ቁልፍ በእግሩ ላይ ይወድቃል። ይህንንም ሲያዩ ትራቪስ እና ሃሪሰን ቁልፍ በማግኘታቸው ይደነግጣሉ። ከዛ በመቀጠል ደፋሩ ትራቪስ መኪናውን ለመንዳት ሐሳብ ለሃሪሰን ያቀርብለታል። ነገር ግን ሃሪሰን እንደ ትራቪስ ደፋር ልጅ ስላልሆነ ሐሳቡን አንገቱን በመወዝወዝ ይቃወመዋል። ነገር ግን ደፋሩ ትራቪስ ቁልፉን በመጠቀም መኪናውን ያስነሳና በሳሩ ላይ ቀጥ ባለው መንገድ ላይ መጓዝ ይጀምራሉ። አንዴ መኪናዋን ሳይረን እያጮሁ፣ አንዴ ደግሞ በፍጥነት እየነዱ እንደፈለጉ ቀጥ ባለው ሜዳ ላይ ይሄዳሉ። ከዛ በኋላ በፊልሙ ላይ እነ ትራቪስ መኪናዋን ያገኙበትን ቦታ በድጋሚ ያሳየንና መኪናዋ እዛ ቦታ እንዴት እንደቆመች ያስቃኘናል። መኪናዋ ወደዛ ስፍራ መጥታ ከቆመች በኋላ ከውስጧ አንድ ፖሊስ ይወጣና አካባቢውን ቃኘት ቃኘት ካደረገ በኋላ የቢራ ጠርሙስ አስቀምጦ የፖሊስ ዩኒፎርሙን ከላይ ማውላለቅ ይጀምራል። ልብሱንም አውልቆ እንደጨረሰ በማፏጨት በአካባቢው ሰው መኖሩንና አለመኖሩን ካረጋገጠ በኋላ የመኪናውን የኋላ ዕቃ መጫኛ በመክፈት የአንድ ሰው አስክሬን ካወጣ በኋላ በሸራ ላይ አድርጎ መውሰድ ይጀምራል። ፖሊሱም አስክሬኑን እየጎተተ ከአንድ ስፍራ ሲደርስ አንድ ድብቅ የመሬት ላይ በር ከከፈተ በኋላ የሞተውን ሰው በጉድጓድ ውስጥ ከከተተው በኋላ አስክሬኑ እንዳይሸት የሚያደርግ powder ነስንሶበት አጠገቡ ካለው የወደቀ ግንድ ላይ ተቀምጦ ሲጋራውን ካጨሰ በኋላ መኪናውን ወደ አቆመበት ስፍራ ሲመለስ መኪናውን በቦታው ያጣትና ግራ ይጋባል። በመሬቱ ላይ የሚያገኘውን የወደቀውን የቢራ ጠርሙስ ከመሬት ላይ ካነሳ በኋላ ማን ይህንን ሊያደርግ እንደሚችል ማሰብ ስላቃተው የፖሊሶችን የመነጋገሪያ ሬዲዮ ወደምትቆጣጠረዋ ሴት በመደወል የመነጋገሪያው ሬዲዮን ችግር ስለገጠመው ድንገት ሌላ አይነት ድምፅ ብትሰማ ትኩረት እንዳትሰጠው ብልሽት ገጥሞት እንደሆነ ያሳውቃታል። ከዛም በኋላ ፖሊሱ ከመኪናው ያወረደውን አስክሬኑን የጎተተበትን ሸራ የሞተውን ሰው በከተተበት ጉድጓድ ውስጥ ከከተተው በኋላ በአንገቱ ያነገተውን ሻንጣ እንደያዘ በሩጫ ከዛ አካባቢ መራቅ ይጀምራል። ከዛ በኋላ ፊልሙ ወደ እነ ትራቪስ እና ሄሪሰን ሲመልሰን ሁለቱ ታዳጊዎች መኪና ውስጥ ያገኙትን የመነጋገሪያ ሬዲዮን አንስተው ሲጫወቱ እንመለከታለን። ከዛ በኋላ እነ ትራቪስ እየተቀያየሩ መኪናውን እያሽከርከሩ ጥቂት ከቆዩ በኋላ ዋናውን የመኪና መንገድ ስላዩት መኪናዋን በፍጥነት በመንገዱ ላይ መንዳት እንደሚችሉ በማሰብ ወደ ዋናው አስፋልት የሚያወጣውን የመንገድ በር በመኪናው ገጭተው በመክፈት ከዋናው የመኪና መንገድ ላይ ይገባሉ። ቀጥ ባለው ጎዳና ፍጥነታቸውን እየጨመሩ ትራቪስ መኪናውን እያሽከረከረ እየተጓዙ እያለ እነሱ ከሚጓዙበት በተቃራኒ መንገድ አንዲት መኪና እያሽከረከረች ያለች ሴት እነ ትራቪስ በፖሊስ መኪና ውስጥ ሆነው zigzag እየነዱ ወደ እሷ ከመጡ በኋላ ሲያልፏት በጨረፍታ መኪናውን እያሽከረከሩ ያሉት እድሜያቸው ለማሽከርከር ያልደረሱ ሕፃናቶች እንደሆኑ ትመለከትና ግራ ትጋባለች። ፖሊሱም ሰው ከብዙ ሩጫ በኋላ በአንድ የመኖሪያ አካባቢ ሲደርስ በመኖሪያ ቤቱ አካባቢ አንዲት መኪና ቆማ ይመለከትና ወደ መኪናዋ በመጠጋት የጫማ ማሰሪያውን በመጠቀም የበሩን ቁልፍ ከከፈተው በኋላ የመኪናውን ሞተር ከመሪው ስር በሚገኙት ኤሌክትሪኮች አስነስቶ መኪናውን ይዞ ወደ ዋናው ጎዳና ማቅናት ይጀምራል። ከዛ በኋላ እነ ትራቪስን በመንገድ ላይ ያየቻቸው ሴት ከአንድ ካፌ ምግብ ለመመገብ ቁጭ ባለችበት ሁለት ፖሊሶች ምግብ ለመግዛት ወደ ካፌው ሲገቡ ትመለከትና በመንገድ ላይ ሁለት ህፃናት ልጆች የፖሊስ መኪና እየነዱ ሲሄዱ እንዳየች ትነግራቸዋለች። ፖሊሱም የሰረቃትን መኪና ይዞ ቻናል 7 የመነጋገሪያ ሬዲዮ ወደ ተገጠመላት ሁለተኛው መኪናው በፍጥነት ከመጣ በኋላ እነ ትራቪስ ካሉበት የፖሊስ መኪናው ቻናል 1 የሬዲዮ መነጋገሪያ የሚወጣው ድምፅ ካለ ይጠይቃታል። እሷም እስካሁን ምንም ድምፅ እንዳልሰማች ነገር ግን አንዲት ሴት የፖሊስ መኪናን ሁለት ህፃናቶች እያሽከረከሩ እንዳየች እንዳመለከተች ትነግረዋለች። በዚህ ጊዜ ፖሊሱም ብዙ ጊዜ የማይጠቀምበትንና የሬዲዮ ተቆጣጣሪዋ ብዙ ጊዜ check የማታደርገውን ቻናል 7 የሬዲዮ መነጋገሪያን በመጠቀም ወደ ጠፋበት መኪና ቻናል 1 ሬዲዮ ላይ ለትራቪስ እና ሄሪሰን መኪናውን እንዲመልሱ አለበለዚያ ግን ችግር ውስጥ እንደሚገቡ መልእክት ያስተላልፍላቸዋል። ነገር ግን እነ ትራቪስ መኪናውን በአንድ የመንገድ ዳር በማቆም መኪና ውስጥ ባገኙት መሳሪያና የጥይት መከላከያ ዕቃ እየተጫወቱ ስለነበር ፈጽሞ ፖሊሱ ያለውን አልሰሙትም ነበር። ትራቪስም ሲጫወትበት የነበረው መሳሪያ ስለሰለቸው ከዛ የተሻለ መሳሪያ ያገኝ እንደሆነ ለመፈለግ ወደ መኪናው ሲመለስ ሃሪሰን ከያዛቸው መሳሪያዎች መካከል ሽጉጡን ወደ ጃኬት ውስጥ ይደብቃል። ሃሪሰን መኪና ውስጥ ገብቶ ከወንበሩ ስር ሌላ መሳሪያ ካለ ለመፈለግ ዝቅ ባለበት በድንገት ከመነጋገሪያ ሬዲዮን ውስጥ የፖሊሱን መልእክት ይሰማና ይደነግጣል። ወዲያውም ከመኪናው ወጥቶ ስለሰማው ነገር ለሄሪሰን ይነግረዋል። በዚህ ሰዓትም ጨዋታ የመሰላቸው ነገር ሁሉ ከባድ ነገር ይዞባቸው እንዳይመጣ ስለፈሩ ሃሪሰን መኪናውን እዚሁ ጥለው እንዲሄዱ ሀሳብ ቢያቀርብም ደፋሩ ትራቪስ ግን በመኪናው መጫወት መቀጠል እንደሚፈልግ ይነግረዋል። ሁለቱ ታዳጊዎችም በዚህ ሀሳብ እየተጨቃጨቁ እያለ በድንገት ከመኪናው የኋላ ዕቃ መጫኛ ውስጥ የሚወጣ የታፈነ ሰው ድምፅ ይሰሙና የመኪናውን የዕቃ መጫኛ በር ሲከፍቱት ፊቱ በደም የተጨማለቀና እጆቹ የታሰረ ሰው ያገኛሉ። ሰውየው በሩ ሲከፈት የጠበቀው ሌላ ነገር ቢሆንም ነገር ግን ሁለቱን ታዳጊዎች ፊት ለፊቱ ሲያያቸው ጥቂት ከተደናገጠ በኋላ ሃሪሰንና ትራቪስን በማባበል እጆቹ የታሰሩበትን ገመድ እንዲቆርጡለት ያደርጋል። ፖሊሱም ወደ ቤቱ ከገባ በኋላ ድፍረት እንዲሰጠው አደንዛዥ እጽ ከተጠቀመ በኋላ መሳሪያዎቹን ሰብስቦ ከሻንጣ ውስጥ በማድረግ ከቤቱ እየወጣ እያለ በድንገት ውጭ ከቆመችው መኪና ቻናል 7 ሬዲዮ ውስጥ የሚወጣ የሁለቱን ታዳጊዎች ድምፅ ይሰማና ሮጦ ወደ መኪናዋ በመሄድ እነ ትራቪስን ማውራት ይጀምራል። ፖሊሱም እነ ትራቪስ ያሉበትን ቦታ በምልክት ይጠይቃቸው ጀመር። እነ ትራቪስም የፖሊሱን ጥያቄ ተከትለው የሚጠይቃቸውን ጥያቄ ይመልሱለት ጀመር። በዚህ ሰዓት ፊልሙ ወደ እነ ትራቪስ ሲወስደን እነ ትራቪስ በመኪናው የኋላ ወንበር ላይ ሆነው ከመኪናው ዕቃ መጫኛ ውስጥ እጁን ፈተው ያወጡት ሰው ደግሞ በመሳሪያ ኃይል አስገድዷቸው እንዲያወሩ እንዳደረገ እንመለከታለን። ሰውየውም እነ ትራቪስ ለፖሊሱ ያሉበትን ስለነገሩት ወደ እነሱ ፖሊሱ እንደሚመጣ ስላወቀ እነ ትራቪስን ድምፅ እንዳያሰሙ በማስጠንቀቅ ከመኪናው የኋላ ወንበር ላይ ከቆለፈባቸው በኋላ ፖሊሱ ሲመጣ በመሳሪያ ሊመታው የሚችልበትን ቦታ ፈልጎ በመደበቅ አድፍጦ ይጠብቀው ጀመር። በዚህ መሃልም ሄሪሰን ቀደም ሲል በጃኬት ውስጥ የደበቀውን ሽጉጥ ለትራቪስ ያሳየዋል። ከዛ በኋላ ከመኪናው ዕቃ መጫኛ ውስጥ የወጣው ሰው የሚጠብቀው እነ ትራቪስን የሚፈልገው ወንጀለኛው ፖሊስ እነ ትራቪስ ወዳሉበት ስፍራ ይደርሳል። ከዛም ፖሊሱ እነ ትራቪስ ወዳሉበት ወደ ጠፋበት የፖሊስ መኪና ይደርስና የመኪናውን በር በመክፈት እነ ትራቪስን ማውራት እንደጀመረ የትራቪስ አይን አብዝቶ ወደ አንድ አቅጣጫ እየተመለከተ ሲያይ ፖሊሱ አንድ ነገር እንዳለ በመጠርጠር የመኪናውን በር በመዝጋት አካባቢውን ለመቆጣጠር እንዲመቸው ከውጭ ሆኖ ትራቪስና ሄሪሰንን የመኪናውን የዕቃ መጫኛውን ከፍተው እንደሆነ ይጠይቃቸው ጀመር። እነ ትራቪስም በፍርሃት ውስጥ ሆነው መልስ አልመልስለት ይላሉ። በዚህ ሰዓትም ፖሊሱ መሳሪያ በማውጣት እያስፈራራቸው ደጋግሞ የኋላውን ዕቃ መጫኛ ከፍተውት እንደነበር ይጠይቃቸዋል። በዚህ መሃልም በድንገት ቀደም ሲል እነ ትራቪስ መኪና እየነዱ ያየቻቸው ሴት ወደ መጣችበት እየተመለሰች ነበርና እነ ትራቪስን በድጋሚ በቆመችው የፖሊስ መኪና ውስጥ ስትመለከት መኪናዋን ወደ ዳር በማቆም በቁጣ ወደ እነ ትራቪስ በመምጣት ከመኪናው እንዲወጡ ልታደርግ ስትል በመኪናው በር በኩል መሬት ላይ መኪና ተደግፎ የተቀመጠውን ወንጀለኛውን ፖሊስ ትመለከትና ትደነግጣለች። ፖሊሱም እሱ ፖሊስ እንደሆነና የነ ትራቪስን ነገር ለእሱ እንድትተው በመንገር እነ ትራቪስ አባት ጋር ሲታኮስ እንደቆሰለ የውሸቱን በመንገር አድብቶ ያለው ሰው ወዳለበት አቅጣጫ የመኪናውን ቁልፍ ስለጣለ ወደዛ አካባቢ ፈልጋ እንድታመጣለት ይጠይቃታል። ሴትዮዋም ቁልፍ የተባለችውን እየፈለገች አድብቶ ተደብቆ ወዳለው ሰው እንደተጠጋች አንድ የተደበቀ ሰው ስላየች በድንጋጤ አንድ ሰው እንዳየች በመጮህ ስትናገር አድብቶ የተደበቀው ሰው መሳሪያ ግንባሯ ላይ ተኩስና ይገላታል። በዚህም ተኩስ መጀመር ፖሊሱና የተደበቀው ሰው ከባድ የተኩስ ልውውጥ ያደርጋሉ። እነ ትራቪስም በመኪና ውስጥ ሆነው ደንግጠው ጆሮአቸውን ይዘው ይደበቃሉ። ከዛ በኋላ የተደበቀው ሰው ከተደበቀበት ሆኖ ተከታታይ ጥይት እየተኮሰ እነ ትራቪስ ባሉበት መኪና ወደ ተከለለው ፖሊስ ሲመጣ ፖሊሱም ከተደበቀበት በመውጣት ለመተኮስ ባደረገው ሙከራ ሁለቱም በከባድ ሁኔታ እርስ በርስ ይመታታሉ። እነ ትራቪስም ከውጭ ሲሰሙ የነበሩት ተኩስ ጸጥ ካለ ብዙ ሰዓት ተቆጥሮ ቀኑ እየመሸ ቢሆንም ነገር ግን ከተቆለፈባቸው የፖሊስ የመኪና የኋላ መቀመጫ ለመውጣት ብዙ ቢጥሩም ነገር ግን በሩን መክፈት ያቅታቸዋል። ከዛ በኋላ ደፋሩ ልጅ ትራቪስ ቀደም ሲል ሃሪሰን በጃኬት ውስጥ የደበቀውን መሳሪያ ለመጠቀም ሀሳብ ይመጣለትና ብዙ ኢላማዎቹን የሳተ ሙከራ ካደረገ በኋላ ከብዙ ሙከራ በኋላ የመኪናውን መስታወት ይሰብረዋል። ሃሪሰንም በሩን ከፍቶ የልጅነት ድንጋጤ ይዞት ከዛ ስፍራ ለመራቅ መሮጥ ይጀምራል። ነገር ግን ጥቂት እንደሮጠ ጓደኛው ትራቪስ እንዳልተከተለው ያስተውልና ወደ መኪናው ሲመለስ ትራቪስ መስኮቱን ለመስበር በሚሞክርበት ጊዜ ጥይት ሆዱ ላይ መጥቶት ስለነበር በወንበሩ ላይ እያቃሰተ ያገኘዋል። በዚህ ጊዜም ሃሪሰን ጓደኛው ማዳን ስላለበት ወደ መኪናው በመግባት መኪናውን ያስነሳና እየጨለመ በመጣው መንገድ መንዳት ይጀምራል። በዚህ ሰዓትም በጥይት ተመቶ የነበረው ፖሊስ ከወደቀበት ተነስቶ ወደ መጣበት መኪና በመግባት እነ ሄሪሰንን በመከተል ከኋላቸው እየደጋገመ መግጨት ይጀምራል። ትንሹ ልጅ ሄሪሰንም ከመንገድ ላለመውጣት ብርቱ ትግል ያደርጋል። በዚህ መሃልም ፖሊሱ እነ ሄሪሰንን በከባድ ሁኔታ ለመግጨት እየተንደረደረ እያለ ሄሪሰን ከፊት ለፊቱ በመንገድ ላይ አንዲት ላም መንገድ ዘግታ ስላየ መኪናውን ዞር ሲያደርገው ፖሊሱ በመጣበት ፍጥነት ላሟን ይገጫትና ፖሊሱ ከነ መኪናው እዛው ይቀራል። እነ ሃሪሰንም ወደፊት ይሄዳሉ። በመጨረሻም ፊልሙ ሆዱን በጥይት የተመታው ትራቪስ እየደከመ ስለመጣ ሄሪሰንም የፖሊስ ሳይረኑን ድምፅ በማብራት በሚችለው ፍጥነት ወደ ከተማ ለመድረስ እየገሰገሰ እያለ ድንገት በቅርብ ርቀት ላይ ወደ ከተማ መጠጋቱን የሚያመላክት የከተማ መብራት እንደተመለከተ መኪና ውስጥ ባለው ቻናል 1 ራዲዮ ውስጥ hello የሚል ድምፅ ይሰማና ሄሪሰንም እርዳታ ለመጥራት ሬዲዮን አንስቶ እያወራ ወደ ከተማው እየተጠጋ ፊልሙ ታሪኩን እዚህ ጋር ይቋጫል። የትራቪስ መጨረሻ ምን የሚሆን ይመስላችኋል? ጓደኛው ሄሪሰንስ የትራቪስን ሕይወት ይታደጋል? ሐሳብ አስተያየታችሁን በ comment section ላይ አስፍሩልኝ።